አገናኟቸው የወላችሁ።
እኮ በእናትህ የሆነ ቪዲዮ ይሰራል ምናምን፣ በቃ የሆነ ሙድ ቦታ ይለኛል።
አዲስ አበባ ነኝ። ጎጃም አይደል የነበርኩኝ፣ አሁን አዲስ አበባ ገብቻለሁ እና አብርሽን እንደመጣሁ ምናምን አልነገርኩትም። ከ2 ወር በኋላ።
እንደምን ቆይታችኋል? እንደምን ናችሁ? ዛሬ ከአብሪኮ ጋር የሆነ ቦታ እንሄዳለን።
ምን የሆነ ቦታ ትላለህ ወይ አትናገር። ኧረ በስመ አብ፣ የት ነው ግን የምር የምንሄደው?
የምንሄድበትን ቦታ አልነገርኩትም።
አሁን ግን ካሜራ ውስጥ እየገባሁልህ ነው። እግዚአብሔር ሕፃን ነው የምመስለው።
እና ያው የምንሄድበትን ቦታ በሚስጥር በኋላ ነግራችኋለሁ።
ሕፃን ነው የምመስለው። ማለት በሚስጥር?
አሁን እየሄድን ነው ወደ መገናኛ፣ ሰው ልናገኝ ነው። እንግዲህ አብራችሁን ሁኑ። ለማንኛውም ይህን ቪዲዮ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። አብሪኮ፣ ዛሬ እንዴት አሰብከው? ዛሬ የመገናኛ ታክሲ ውስጥ ይዘናል።
ምንድን ነው? የት ልንሄድ ነው? እንዴት ልንሄድ ነው?
ወደ መገናኛ ነው የምንሄድ ነው።
ማንን ነው የምናገኘው? የምር ግን ንገረኝ። እዚህ ላይ ልቤና አትስቀለው። ከምሬ ነው።
በጭራሽ።
ማን ልናገኝ ነው?
Surprise ነው።
እስኪ ማርያም በል። እኔ የማውቀው ሰው ነው። እሺ ተው በቃ የማውቀው ሰው ነው።
አይደለም።
አላውቀውም። የማላውቀው ሰው ነው። ምን ይሰራል?
በጣም በቃ እና እንግዲህ ዛሬ መገናኛ ታክሲ ውስጥ ገብተናል።
እኔ ግን እያታለልክ ልታፍነኝ ይመስለኛል።
አፈናም ከሆነ ጽድት ያለ አፈና ነው።
አፍነህ እኔ ያክል ገንዘብ አምጡ።
ብር ነው አጥቻለሁ እኔ ብርና ችስታ።
ጠርጥር ወይስ ይቅርብኝ ትላለህ።
ጠርጥር ጠርጥር።
አዎ፣
በዚህ ሰዓት የማይጠረጠር ምንም የለም እባክህ።
የማይጠረጠር በዚህ ሰዓት ሽምብራ ነው። ምክንያቱም ስለሌለ።
አብራችሁን ቆዩ። ያው እንግዲህ ታክሲ አልሞላ።
ገና ነው ይሞላል። ሰው እኮ አለ፣ ገንዘብ ነው እንጂ የሌለ ሰው አለ።
ዛሬ
ዛሬ ምነው ገንዘብ ገንዘብ አልክ እንዳይሉ።
እኛና እናንተ በኋላ ጥፍ ስንል እነግራችኋለሁ። አብራችሁን ያ መገናኛ ደርሰናል። እንግዲህ ምን እያሰብክ ነው?
አረ በእናትህ አታስጨንቀኝ በእናትህ። እንዴ ወይ ንገረኝ ወይ ምንድን ነው?
ጨንቆታል። ሆዱን እስኪቆርጠው ድረስ አልነግረውም።
ምንድን ነው ግን የምር?
አልነግርህም።
በጣም ረጅም ሰዓት ስልክ እያወራ ነው።
አዎ።
ማን ነው? ለምን አትነግረኝም በግድ?
ያው surprise።
መገናኛ ላይ።
Surprise ይጮሃል መገናኛ ማለት ውይ እስኪል ድረስ።
እኔ አልጮህም። ምን የሚያስጨው ነገር አለ?
እንግዲህ አብራችሁን ቆዩ ብቻ እናንተም በደንብ ተከታተሉ።
ሰላም ሰላም፣ ውዴ በጣም ደህና ነኝ፣ እግዚአብሔር ይመስገን አለው። ክብሩ ይስፋ። እናንተ እንዴት ናችሁ ባላችሁበት? ዛሬ ደግሞ በቃ አንድ አዲስ ነገር ይዤላችሁ መጥቻለሁ። እሱ ምንድነው? ባለፈው በትላንት በለቀኩት ቪዲዮ ላይ የሆነ ቦታ ነው ያለሁኝ
ፈጠን እያልሽ ፈጠን።
እሺ፣ ያለሁበትን ቦታ ግን አልነግራችሁም ብያችኋለሁ። እሱ ዛሬ ይነገራችኋል ማለት ነው። አዲስ አበባ ነኝ። ጎጃም አይደል የነበርኩኝ፣ አሁን አዲስ አበባ ገብቻለሁ እና አብርሽን እንደመጣሁ ምናምን አልነገርኩትም። ከ2 ወር በኋላ ከመስከረም በኋላ እንደምመጣ ነው የነገርኩት እንጂ አሁን እንደመጣሁ አልነገርኩትም። እና በነበረን ጊዜ ባለፉት ጊዜያቶች ቪዲዮ አብረን ስንሰራ እንደነበር ታውቃላችሁ። በጣም ምርጥ ወንድሜ ነው፣ የምወደው የማከብረው ወንድሜ ነው። ልክ እንደ ቤተሰብ የማየው በቃ ቤተሰብ ብለው ይሻላል እና እሱን surprise ለማድረግ ነው የፈለኩት። እኔ በጣም እንደ ወንድሜ የማየው የምወደው ነው። ድንገት እሱ መጥቶ እንደዚህ መጣው ቢለኝ በጣም ነው surprise የምሆነው እና እሱም ምን አይነት reaction እንደሚያሳይ እንዴት እንደሚሆን እስኪ ለምን ያለው እንትን ለማየት ፈልጌ ነው። ሊሆን እንግዲህ አንተን ያስቸገርኩ።
ችግር የለም።
ያው እና ውድ ቤተሰቦቼ አይመጣም።
ስልክ ልዩ ብዬ ነው የገባሁት፣ ግን ስገባ ወደ ላይ ወደ ፎቅ ስገባ ስላየኝ ያው እንዳይጠረጥር ነው። በቃ ይዤው ልምጣ።
እንግዲህ እስኪ ያለውን ነገር በጣም ይደሰታል ብዬ አስባለሁ። ምክንያቱም በቃ እንዴት ሆኖ እንደመጣ እኔ ስለማውቅ አንቺ ተዘጋጅተሽ ምናምን ጠብቂ። አዎ እንዴት ሳቂያ፣ ምክንያቱም ይከተለኛል ሁሌ እንደዚህ ስቆይበት ስለሚከተለኝ በቃ። አብርሽ ካፌው ጋር ደርሰናል። አብረን እንገባለን።
ሲያስጠላ በእናትህ። ይህን ስትል አልነግርህም ብሎ ገግሞ እኮ ነው። መቼ መጣህ? ቆይ አይደል፣ መቼ መጣህ? ወይ ጉድ! መቼ መጣች?
አገናኛችሁ ይኸውላችሁ።
እኮ በእናትህ የሆነ ቪዲዮ ይሰራል ምናምን፣ በቃ የሆነ የምወስድ ቦታ አለ ይለኛል፣ የምወስድ ቦታ አለ ይለኛል።
አንተ ግን በቃ እንደዚህ ትልቅ ነገር
እግዚአብሔር በጣም ነው ሁሉ ያልኩት። ደንግጬ ምን ልናገር? ጭራሽ ትመጫለሽ ብያለሁ። እንዴት አንቺማ አውቀሻል ሲጀምራ። እኔ ደግሞ ለምን አትሸጠኝም ዝም ብለህ እለዋለሁ። ለምን አትሸጠኝም ዝም ብለህ እለዋለሁ። ና ዝም ብለህ ይለኛል። ያቆመኛል። እዚህ ጋር ስልክ ያወራል። ነይ ነይ። ሰው እንዴት እንዳስደነገጥሽኝ። እንዴት ነሽ? እንኳን ደህና መጣሽ። ደህና ሰነበታችሁ? ልጆች ደህና ናቸው? ከብቱ ሁሉ ሰላም? እሰይ፣ እሰይ። አዝመራው ሁሉ ምንድን ነው? እግዚአብሔርን ምን አገባኝ? ደንግጬ ነው እንጂ። ምንድን ነው የምትደነግጪው?
እኔ surprise ማድረግ ነበረ ድንገት መጥቼ ማለት ነው።
አረግሽኝ እንጂ ምን መች ነገርሽኝ ሲጀመር?
ነግሮሃል?
ማን ምን ብሎ?
እዛ እናገኝ ነው።
ኧረ ጭራሽ ያምሻል። እና የምንሄድበት ቦታ ነው መጣ። እኔ ደግሞ የት ነው ንገረኝ እለዋለሁ። ዝም ብለህ ና ይለኛል። ልትሸጠኝ እንዳይሆን እግዚአብሔር ይሄ ምንም
የሆነ ቀን መጥቼ surprise አደርግሃለሁ።
እና ከመስከረም በኋላ ነው ያልሽኝ።
አዎ።
እኔ ደንግጬ እኮ ነው፣ ዝም ብዬ ደንግጬ ክው ብዬ ነው ዝም ያልኩት። ምን ልበል?
ከአንተ በላይ።
አይ ደንግጬ በቃ ማለት የማወራው አቶ ፊት ለፊት እንዲዞር ብል አልችልም። በጣም ነው surprise።
ወይኔ ጉዴ።
I have no idea። ለማንኛውም እንኳን ደህና መጣሽ።
አመሰግናለሁ። እንኳን ደህና ቆያችሁኝ።
አናፈኩሽም ግን ማለት ነው።
እንዴት?
አስተካከልሽ ልክ አይደለም።
እንዴ?
እንደዚህ ነው ያልሽው አይባልም። እንደዚህ
እኮ እንደዚህ እኮ ነው አልኩህ።
እኮ መቼ መጣሽ ግን?
ሰሞኑን ነው የመጣሁት ቅዳሜ።
አሁን ያለፈው ቅዳሜ እና ለምን አልነገርሽኝም?
እንዴ እኔ ላስደነግጥ ነው፣ መቼ ደንዝዘህ ትቀራለህ ብዬ አላሰብኩም።
ኦፍ ልበል ውይ ልበል እንዴ እዚህ ሰው ላንጫጫው። ኧረ አሁንም አይ ግን እንትን ማለት ደነገጥኩ። ዝም ብዬ ደንግጬ ከርሬ ቆሜ።
እኔ